ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ወልድ የተሰኛችሁ የክርስቶስ ቤተሰቦች እናቱ እናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች የቅዱሳን የሰማዕታት ወዳጆች በክርስቶስ ፍጹም ሰላም እንደምናደራችሁ፣ እንደምናረፈዳችሁ፣ እንደምንስከሳት ቆያችሁ። አሜን። የአምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ላስተማራችሁን፣ ለመከራችሁን ለሁላችሁም ቃለ ሕይወትን ዝማሬ መላእክትን ያሰማልን። የአገልግሎት ዘመናችሁን እግዚአብሔር አምላክ ያርዝምልን። እንኳን አደረሳችሁ ላላችሁ በዕለቱ ታስበውና ተከብረው ለሚውሉ እንዲሁም ለአዲሱ ዓመት ዋዜማ በሰላም በጤና አደረሰን አደረሳችሁ። ከዓመቱ ፍጻሜ በረከትን ረድኤትን ያሳትፈን። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ቢወድና ቢፈቅድም ጳጉሜ 5 የዕለቱ ምንባባት ውስጥ ዕብራውያን ምዕራፍ 11 ከቁጥር 32 እስከ ፍጻሜው ያለውን ኃይለ ቃል አነባለሁ። ቃሉም እንደዚህ ይላል። እንግዲህ ምን እላለሁ? ስለ ጌዴዎንና ስለ ዳዊትና ስለ ሳሙኤልም ስለ ነቢያትም እንዳልተርክ ጊዜ ያጥርብኛልና፣ እነርሱ በእምነትም መንግስታትንም ድል ነው ጽድቅንም አደረጉ፣ የተሰጠውንም የተስፋ ቃልም አገኙ። የአንበሶችን አፍ ዘጉ፣ የእንስሳትንም ኃይልም አጠፉ። ከሰይፍም ዕለትም ስለትም አመለጡ፣ ከድካማቸውም በረቱ። በጦርነትም ኃይለኞች ሆኑ፣ የባዕድም ጭፍሮችም አባረሩ። ሴቶቹም ሙታናቸውንም ቤትም በትንሣኤ ተቀበሉ። ሌሎችም መዳን ሳይቀበሉ የሚበልጠውንም ትንሣኤ እንዲያገኙ እስከ ሞት ድረስም ተደበደቡ። ሌሎችም መዘበቻ በመሆንና በመገረፍ በዚህም በላይ በእስራትና በወህኒ ተፈተኑ፣ በድንጋይም ተወግረውም ሞቱ። ተፈተኑ፣ በመጋዝም ተሰነጠቁ፣ በሰይፍም የተገደሉ ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየልም ሌጦ ለብሰውም ዞሩ። ዓለምንም አልተገባቻቸውምና በምድረ በዳና በተራራ በዋሻና በምድርም ጉድጓድም ተቅበዘበዙ። እነዚህም ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃልም አላገኙም። ያለ እኛ ፍጹማን እንዳይሆኑ እግዚአብሔር ስለ እኛ አንዳች የሚበልጥ ነገርንም አስቀድሞ አይቶ ነበርና። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 9 እስከ ፍጻሜው ያለው ኃይለ ቃል። እነዚህ ነገሮችም የሌሉት ሰው ነውርና በቅርብም ያለውንም ብቻ ያያል፣ የተቀደመውንም ኃጢአቱንም መንጻት ረስቷል። ስለዚህም ወንድሞች ሆይ መጠራታችሁንም መመረጣችሁንም ታጸኑ ዘንድም ከፊትም ይልቅም ትጉ ትሆኑ ዘንድም ትጉ። እነዚህንም ብታደርጉ ከቶ አትሰናከሉምና እንዲሁ ወደ ዘላለም ወደ ጌታችን መድኃኒታችን ወደ ኢየሱስ ክርስቶስም መንግሥትን መግባትም በሙላትም ይሰጣችኋልና። ስለዚህ እነዚህ ነገሮችን ምንም ብታውቁ በእናንተም ዘንድም ባለ እውነትም ምንም ብትጸኑ ስለ እነዚህ ዘወትርም እንዳላሳስባችሁ ቸል አልልም። ሁልጊዜም በዚህ ማደሪያ ሳለው በማሳሰቤ ላነቃችሁ የሚገባኝ ይመስለኛል። ጌታችን ኢየሱስ ክርስቶስም እንዳስመለከተኝም ከዚህም ማደሪያንም መለየቴም ፈጥኖ እንዲሆንልኝ አውቃለሁና ከመውጣቴና ከበኋላ ከነዚህም ነገሮችም እንድታስቡ በየጊዜውም ትችሉ ዘንድም እተጋለሁ። እርሱ ግርማን አይተንም እንጂ በብልሃትም የተፈጠርነውም ተረት ሳንከተል የጌታችንን ኢየሱስ ክርስቶስንም ኃይልና መምጣትም አስታውቀናችሁ ከገናናው ከክብር ከእርሱ ጋር ደስ የሚለኝንም የምወደው ልጄ ይህ ነው የሚል ያ ድምፅም በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋናን ተቀብሏልና እኛም በቅዱስ ተራራ ከእርሱ ጋር ሳለን ይህ ድምፅ ከሰማይ ሲወርድም ሰማን። ከእርሱም ይልቅም እጅግም የጸና የትንቢት ቃል አለን። በምድርም እስኪጠባ ድረስም የንጋት ኮከብም በልባችሁ እስኪወጣ ድረስም ሰው በጨለማ ስፍራ የሚበራን መብራትም እንደሚጠነቀቅ ይህንን ቃልም እየተጠነቀቃችሁ መልካም ታደርጋላችሁ። ይህ በመጀመሪያ እወቁ። በመጽሐፍም ያለውን ትንቢትም ሁሉ ማንም ለገዛ ራሱ ሊተረጉመው አልተፈቀደም። ትንቢት ከቶ በሰው ፈቃድም አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎችም በመንፈስ ቅዱስም ተነድተው ተናገሩ። የሐዋርያት ሥራ ምዕራፍ 13 ከቁጥር 1 እስከ 12 ያለው ኃይለ ቃል። በአንጾኪያ ባለች ቤተ ክርስቲያንም ነቢያትና መምህራንም ነበሩ። እነርሱም ባርናባስና ኔጌርም የተባለው ስምዖንም የቀሬናው ሉካዮስም አራተኛው ክፍል ገዢ የሄሮድስም ባለሟልም ዮናሄ ሳውልም ነበሩ። እነዚህም ጌታን ሲያመልኩና ሲጦሙ በመንፈስ ቅዱስም በርናባስንም ሳውልንም ስለጠራኋችሁ ሥራ ለዩልኝ አለ። በዚያን ጊዜም ከጦሙ ከጸለዩ እጃቸውንም ከጫኑ በኋላ አሰናበታቸው። እነርሱም በመንፈስ ቅዱስም ተልከውም ወደ ሴሴውቅያ ወረዱ። ከዚያም በመርከብም ወደ ቆጵሮስም ሄዱ። በስልማናም በነበሩትም በዚያ በአይሁድም ምኵራቦችም የእግዚአብሔርን ቃልም ሰበኩ። አገልጋዩም ዮሐንስም ነበራቸው። ደሴቲቱም ሁሉ እስከ ጻፉ በወሩ ጊዜ በርያሱስም የሚሉትንም ጠንቋይና ሐሰተኛ ነቢይ የሆነውንም አንድ አይሁዳዊ ሰው አገኙ። እርሱም አስተዋይ ሰው ከሆነ ነው። እርጊዮስም ጳውሎስም ከሚባለው አገረ ገዥም ጋርም ነበረ። ይህም በርናባስንና ሳውልን ወደ እርሱ ጠርቶ የእግዚአብሔርን ቃል ሊሰማ ፈለገ። ጠንቋዩ ግን ኤልማስ ስሙ እንዲህ ይተረጉማልና አገረ ገዡንም ከማንም ሊያወጣው የመፈለገ የተቃወመቸው ጳውሎስም የተባለውን ሳውል ግን መንፈስ ቅዱስንም ተሞልቶ ትኩር ብሎ ሲመለከተው አንተ ተንኮል ሁሉ ክፋትም ሁሉ የሞላብህ የዲያብሎስ ልጅም የጽድቅም ሁሉ ጠላትም የቀናውንም የጌታንም መንገድ ከማጣመም አታፍርምን? አሁንም እነሆ የጌታ እጅም በአንተ ላይ ናት፣ እውነትም ዕውርም ትሆናለህ፣ እስከ ጊዜውም ፀሐይን አታይም አለው። ይህንንም ጊዜ ጭጋግና ጨለማ ወደቀበት፣ በእጁም የሚመራውን እየዞረ ፈለገ። በዚያን ጊዜ አገረ ገዡም የተደረገውን ባየ ጊዜ ከጌታው ትምህርቱንም የተነሳ ተገርሞ አመነ። መዝሙር 90። ነዐብየ ዳዊት ባለመዝሙር ሠናይ ወጥዑመ ቃል ታለብውኒ ነገረ ፍካሬ ኩሉ አምሳለ ከመ ወድሳ ለማርያም ድንግል። በልዑል መጠጊያ የሚኖር ሁሉን የሚችል አምላክ ጥላ ውስጥም ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱ እታመናለሁ። እርሱ ከአዳኝ ወጥመድም ከሚያስደነግጥም ነገርም ያድንሃልና። በላባዎቹም ይጋርድሃል፣ በክንፎቹም ጥላ ትጠለላለህ። እውነት እንደ ጋሻ ይከብብሃል። ከሌሊት ግርማ በቀንም ከሚበርም ፍላጻ በጨለማ ከሚሄዱ ክፉ ነገርም ከአደጋና ከቀትር ጋኔንም አትፈራም። በአጠገብህ ሺህ በቀኝም 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። ዓይኖችህ ብቻ ትመለከታለህ፣ የኃጥአንን ብድራትም ታያለህ። አቤቱ አንተ ተስፋዬ ነህና ልዑል መጠጊያ ያደረግሁ። ክፉ ነገርን ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህም አይገባም። በመንገዱ ሁሉ ይጠብቅህ ዘንድም መላእክቱን ስለ አንተ ያዛቸዋልና እግርህም በድንጋይ እንዳይሰናከል በእጃቸው ያነሱሃል፣ በተኩላና በእባብም ላይም ትጫማለህ። አንበሳውንና ዘንዶንም ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና አጋርደዋለሁ። ይጠራኛል፣ እመልስለታለሁ። በመከራዬም ጊዜም ከእርሱ ጋርም እሆናለሁ። አድነውማለሁ፣ አከብረውማለሁ፣ ረጅንም ዕድሜም እሰጠዋለሁ፣ ማዳኔንም አሳየዋለሁ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። የማቴዎስ ወንጌል ምዕራፍ 5 ከቁጥር 1 እስከ 27። ሕዝቡን አይቶም ወደ ተራራ ወጣ። በቤተ መቅደስም ጊዜ ደቀ መዛሙርቱንም ወደ እርሱ ቀረቡ። አፉንም ከፍቶ አስተማራቸው፣ እንዲህም አለ። በመንፈስ ድሆች የሆናችሁ ብፁዓን ናቸው፣ መንግሥተ ሰማያት የእርሱ ናትና። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። የዋሆች ብፁዓን ናቸው፣ ምድርንም ይወርሳሉና። ጽድቅንም የሚራቡና የሚጠሙ ብፁዓን ናቸው፣ ይጠግባሉና። የሚምሩ ብፁዓን ናቸው፣ ይማራሉና። ልበ ንጹሐንም ብፁዓን ናቸው፣ እግዚአብሔርን ያዩታልና። የሚያሳርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉና። ስለ ጽድቅም የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ሲነቅፏችሁና ሲያሳድዷችሁም በእኔም ምክንያት ክፉን ሁሉ በውሸትም ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማይ ታላቅ ነውና ደስ ይበላችሁ፣ ሐሴትንም አድርጉ። ከእናንተ በፊትም የነበሩትን ነቢያትንም እንዲሁ አሳደዋቸዋልና። እናንተም የምድር ጨው ናችሁ። ጨውም አልጫ ቢሆን ግን በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥም በቀር ወደፊትም ለምንም አይጠቅምም። እናንተ የዓለም ብርሃን ናችሁ። በተራራ ላይም ያለች ከተማ ልትሰወር አይቻላትም። መብራትንም አብርተውም ከእንቅብም በታችም አይደለም እንጂ ከመቅረዙ ላይ ያኖሩታል፣ በቤት ላሉ ሁሉ ያበራል። መልካሙንም ስራችሁን አይተውም በሰማያት ያለውንም አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊትም ይበራል። እኔ ሕግንና ነቢያትን ለመሻር የመጣሁ አይደለሁ አይምሰላችሁ፣ ልፈጽም እንጂ ለማሻር አልመጣሁም። እውነት እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስም በሕግ አንዲት የውጣ ወይም አንዲት ነጥብ ከቶ አታልፍም፣ ሁሉ እስኪፈጸም ድረስም እንደዚሁ ከእነዚህ ሁሉ ከእነሱም ትእዛዛትንም አንዲቱንም የሚሽር ለሰውም እንዲሁ ከሚያስተምርም ማንም ሰው በመንግሥተ ሰማያት ከሁሉ ታናሽ ይባላል። የሚያደርገው ግን የሚያስተምርም ግን ቢሆንም እርሱ በመንግሥተ ሰማያት ታላቅ ይባላል እላችኋለሁና ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅም ካልበለጠ ወደ መንግሥተ ሰማያትም ከቶ አትገቡም። ለቀደሙትም አትግደል እንደተባለ ሰምታችኋል። የገደለ ሁሉ ፍርድ ይገባዋል። እኔ ግን እላለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። ወንድሙንም ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል። ደንቆሮ የሚለውን ሁሉ የገሃነመ እሳት ፍርድም ይገባዋል። እንግዲህ መባህንም ከመሠዊያ በላይ ብታቀርብም በዚያን ወንድምህን አንዳች በአንተ ላይም እንዳለው ብታስብ በዚያ በመሠዊያውም ፊትም መባህን ትተህም ሂድ። አስቀድመህም ከወንድምህ ጋርም ታረቅ፣ በኋላም መጥተህም መባህንም አቅርብ። አብረኸው በመንገድ ሳለህም ከባልንጀራህ ጋርም ፈጥነህ ተስማማ። ባላጋራህ ዳኛ እንዳይሰጥህም ዳግመኛ በሌሎችም ወደ ወህኒም ትጣላለህ። እውነት እልሃለሁ የመጨረሻዋንም ሳንቲም እስክትከፍል ድረስም ከቶ ከዚያ አትወጣም። አታመንዝር እንደተባለ ሰምታችኋል። አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር አምላካችን ዛሬም ዘወትርም የተመሰገነ ይሁን። ይቆየን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሚን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይገባዋል፣ ዛሬም ዘወትርም ለዘላለሙ አሚን።
ጌታ ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።